እሺ እናቶች፣ እንግዲህ የዛሬ ፕሮግራሜ ይህንን ይመስል ነበር። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ይህ የሳምሪና ሄኒ ቲዩብ ነው። የሳምሪና ሄኒ ቲዩብን subscribe ያላደረጋችሁ አሁኑኑ subscribe አድርጉ። Subscribe ያደረጋችሁ ደግሞ ይጠቅማቸዋል ለምትሏቸው ሁሉ share ታደርጉልኝ እላለሁ ማለት ነው። ሁላችሁንም ስለነበረኝ ቆይታ፣ አብራችሁኝ ስለነበራችሁ ከልቤ ከልቤ አመሰግናለሁ። በያላችሁበት መልካም ጊዜ፣ መልካም ቆይታ፣ የእግዚአብሔር ሰላም ከሁላችሁ ጋር ይሁን። አመሰግናለሁ። መልካም ጊዜ፣ መልካም ቆይታ ይሁንላችሁ። ሰላም ሰላም፣ የሳምሪና ሄኒ ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም በጣም ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት የእግዚአብሔር ሰላም ብዝትዝት ይበልላችሁ እላለሁ ማለት ነው። አብራችሁኝ ስለምትቆዩ በጣም አመሰግናለሁ። ይህ የሳምሪና ሄኒ ቲዩብ ነው። የሳምሪና ሄኒ ቲዩብን subscribe ያላደረጋችሁ አሁን subscribe አድርጉ። Subscribe ያደረጋችሁ ደግሞ share በማድረግ አበረታቱኝ እላለሁ። በዚህ አጋጣሚ ሁላችሁም የምታበረታቱኝን ጥያቄ በመጠየቅ፣ በተለያየ ነገር የምታበረታቱኝ ሰዎች በጣም ከልቤ አመሰግናለሁ። የእውነት ከልቤ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ጥያቄ ራሱ መጠየቅ ማበረታታት ነው። ስራሽን ቀጥይበት እንደማለት ነው። አንድ ሞራል ነው። የኔን እንትኔን እየጠበቃችሁልኝ ነው ማለት ነው እና በጣም ነው የማመሰግነው በእውነት እግዚአብሔር ክብር ይስጥልኝ፣ ክብረት ይስጥልኝ ብያለሁ ለሁላችሁ። እና ዛሬ ወዳመጣሁላችሁ ፕሮግራም ሳልፍ ዛሬ ደግሞ በምንድን ነው የመጣሁት? መክሰስ ነገር ልጆቻችንን ምንድን ነው የምናበላቸው? ምግብ ነገር ሳይሆን ያው ብዙ ጊዜ ወደ ፈሳሽ ነገሮች እናዘን፣ ወደ ጁስ፣ የተለያዩ ድንች ጥብስ ሊሆን ይችላል። ከምሳ መሀል ላይ፣ ከራት መሀል ላይ የምናበላቸው ማለት ነው። ያ ነው መክሰስ ማለት። ስለዚህ እሱን እንዴት ነው የምናዘጋጅላቸው? እንዴት ነው የምናዘጋጅላቸው? ከ6 ወር እስከ 1 ዓመት፣ ከ1 ዓመት እስከ 3 እስከ 4 ዓመት ጁስ ይዘጋጃል። እና ግን አሁን በህፃንነታቸው ገና ጁስ ነገር ስናስለምዳቸው ማንኛውንም ጁስ የምንሰራው ከወተት ጋር ነው። የእናት ጡት የምናጠባ እናቶች በእናት ጡት፣ ዱቄት ወተት የምንጠቀም ሰዎች በዱቄት ወተት፣ የላም ወተት የምንጠቀም ደግሞ በላም ወተት ነው ማለት ነው። ስለዚህ ማንኛውንም ጁስ ላይ ወተት ማድረጉ ደግሞ ለልጆቹ ለብዙ ነገር ይጠቅማቸዋል ማለት ነው። እኔ ልጄ ከበፊት ለምሳሌ አሁን 1 ዓመት ሳይሞላው በፊት የምጠቀመው የ powder ወተት ነው። ያው ስለማላጠባ ስለነበር የ powder ወተት ነበር የምጠቀመው። የ powder ወተት ስጠቀም ምግቡ ላይ ሁሉ ምሰራለት የነበረው ወተት እጠቀማለሁ፣ እንደዚህ ጁስ ነገር ምናምን ስሰራለት ማለት ነው። እና ወተቱ የ powder ወተት ስለማይፈላ በጥበጥ አድርገን ስለሆነ የምንጠቀመው በተቻላችሁ መጠን powder ወተት እንዳታፈሉ እማታውቁ እናቶች ማለት ነው። እና powder ወተት በጭራሽ አይፈላም። ስለዚህ ሳናፈላ ግን ለምናደርገው ነገር ላይ በጥበጥ ነገር አድርገን እዛ ነገር ላይ እንጨምርላቸዋለን ማለት ነው። ስለዚህ የእናት ወተት ለምናጠባ፣ የእናት ጡት ወተት ለምናጠባ እሱም እንደዛው ነው። ያው እንትን አንልም። የላም ወተት ለምንጠቀም ደግሞ የላም ወተት በምንጠቀምበት ሰዓት አፍልተን ነው እንትን የምንለው ማለት ነው። ስለዚህ እኔ ዛሬ የማዘጋጅላችሁ ጁስ የአቮካዶ፣ አቮካዶ በሙዝ ከወተት ጋር በጣም ነው ልጅ የሚወደው፣ በጣም ነው የሚወደው። ብዙ ጊዜ እኔ ስኳር በጭራሽ አልጠቀምም ብያችኋለሁ። ስኳር ጁስ ስትሰሩ ባካችሁ ለልጆቻችሁ ጁስ በምትሰሩበት ጊዜ ስኳር በጭራሽ አታስለምዷቸው። ስኳር ባካችሁ አታስጠቅሟቸው። ለምን? ሁሉም የምንጠቀማቸው አትክልቶች የራሳቸው የሆነ ጣዕም አላቸው፣ ጣዕም ይሰጣሉ። እስከተወሰነ እድሜ ላይ ስኳር ባናደርግላቸው ጥሩ ነው። እንደዚሁ ቢለምዱ ወተት፣ የላም ወተት የምንሰጥ እናቶች በጭራሽ ስኳር ባናደርግ። ስኳር ልጆች ብዙ ጊዜ ጣፋጭ ነገር በምንሰጣቸው ሰዓት appetite ኣቸው ነው የምንዘጋው፣ የምግብ ፍላጎታቸው የሚቀንሰው። ሁል ጊዜ ያን ጣፋጭ ያለውን ነገር ነው የሚፈልጉት። ስለዚህ ባናስለምድ፣ ከልጅነት ያስለመድናቸው ነገር በኋላ ላይ አያስቸግሩንም። ስለዚህ አሁኑኑ ስናስተካክል ከመጀመሪያ ምግብ ከጀመሩበት ጊዜ ጀምሮ ያለውን ካስተካከልን መሀል ላይ አይረብሹንም። ስለዚህ ሁላችንም ያለውን የምግብ ፕሮግራማቸው የልጆቻችንን ብናስተካክልላቸው እላለሁ ማለት ነው። እኔ አሁን ዛሬ በወተት ከአቮካዶ ጋር ከሙዝ ጋር አድርጌ ነው የምሰራው። ምንም አይነት ስኳር አልጠቀምም። እንዴት እንደሚሆን አብረን እናያለን ማለት ነው። የሰራሁት ቪዲዮ አለኝ፣ እሱን በቀጣይ አሳያችኋለሁ ማለት ነው። ይህ የሳምሪና ሄኒ ቲዩብ ነው። የሳምሪና ሄኒ ቲዩብን subscribe ያላደረጋችሁ አሁን በቅንነት subscribe አድርጉ። Subscribe ያደርጋችሁ ደግሞ ይጠቅማችኋል ለምትሉት ሁሉ share አድርጉ እላለሁ ማለት ነው። እንግዲህ ያው ለልጆቻችን ነው ሁሉን ነገር ቅድሚያ የምንሰጠው። የሁላችንንም ልጆች የሁላችንንም እግዚአብሔር አምላክ በሞገስ በጥበብ ያሳድግልን፣ በቤቱ ያሳድግልን፣ ብሩህ አእምሮን ይስጥልን። ልጅ የማይወድ ማንም የለም ከሰይጣን ውጭ ማለት ነው። ስለዚህ ልጆች ሁሉ ሁሉ የኛ የሆኑትም እኛ የወለድናቸውን ባይሆን ሁሉ ልጅ ሁሉ የእግዚአብሔር ስጦታ ስለሆነ ሊወደዱ ይገባል። ለእነሱ ደግሞ ሁል ጊዜ ቅድመ ጥንቃቄ ያስፈልገናል። ለምንሰራላቸው ነገሮች በጠቅላላ ንጽህናችን እንደተጠበቀ ላለው ማለት ነው። ንጽህና ትልቅ ነገር ነው። ልጆች ስለሆኑ በከባድ የተለየ የሆነ ጥንቃቄ ያስፈልገናል ለእነሱ እላለሁ ማለት ነው። በዚሁ ምክሬን ለመለገስ ነው። እኔ ከማውቀው ነው። እዚህ ጋር የምሰራቸው ቪዲዮዎች እኔ የጠቀሙኝን ነገሮች ነው ለእናንተ የማስተላልፈው። ከእኔ ደግሞ በጣም የሚበልጥ ብዙ ነገር የሚያውቁ እናቶች ደግሞ አሉ። እነሱም እኛን እየመከሩን ወደፊት እንሄዳለን ማለት ነው። ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። አብራችሁን ቆዩ፣ የትም እንዳትሄዱ። ከቪዲዮ በኋላ እንገናኛለን። ያው ተመልካቾቼ እንግዲህ እንደዚህ አዘጋጅቼለታለሁ። አሁን ወደ ጁስ መፍጫ እንትን ውስጥ አደርገዋለሁ፣ ወተቴን አደርጋለሁ። በነገራችን ላይ እዚህ ጋር ልናገር የምፈልገው ከ1 ዓመት በታች ለሆኑ ልጆች፣ በተለይ ገና ጀማሪ ለሆኑ ልጆች ሙዝ ስንሰጥ ከግማሽ በላይ አንስጣቸው እስኪለማመዱት ማለት ነው። እኔ አቮካዶ ስንሰጥ አንድ አናሳ ትንሽዬ ከሆነ አንድ ሙሉ፣ ተለቅ ያለ አቮካዶ ከሆነ ግማሽ፣ እንደሱ አድርገን ነው መጠቀም ያለብን። ምክንያቱም ይከብዳቸዋል። ስለዚህ እዚህ ጋር ለመናገር ስለፈለግኩኝ ነው፣ ይህንን ነገር ላስታውሳችሁ ብዬ ነው። አሁን ደግሞ mix ካረኩት በኋላ አሳያችኋለሁ። እሺ እናቶች፣ ይኸው ከማሽኑ አሁን እንትን ብዬዋለሁ። ማሽኑ ላይ ምንም ያላልኳችሁ ስለማይሰማኝ ነው ለራሴ የማወራው። እዚህ ጋር ይኸው እኔ በምፈልገው መጠን እናንተም በምትፈልጉት መጠን አድርጋችሁ እንደዚህ ሰርታችሁ መግቧቸው ማለት ነው። ያው አትክልት እና ፍራፍሬ ለአይምሯቸው እድገት ወሳኝነት ስላለው ሁል ጊዜ ከምግባቸው መሀል ላይ ፍራፍሬዎችን በአንደኛው ሰዓት ላይ ወይ መክሰስ ላይ ወይ ከራት በምሳና በራት መሀል ላይ ወይ ደግሞ በቁርስና በምሳ መሀል ላይ ባለው ጊዜ ውስጥ ፍራፍሬዎችን ብንመግባቸው ላለው ማለት ነው። እንግዲህ አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ይህንን የተመቻችሁ like እና comment በማድረግ share በማድረግ እንድታበረታቱኝ እላለሁ። ይህን ቪዲዮ ከወደዳችሁት ሁላችሁም subscribe ያላደረጋችሁኝ subscribe በማድረግ አበረታቱኝ እላለሁ ማለት ነው። ስለ አብሮነታችሁ ስለ አብሮ ቆይታችሁ ከልብ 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 አመሰግናለሁ። እግዚአብሔር ያክብርልኝ እላለሁ። መልካም ጊዜ፣ መልካም ቆይታ። እሺ እናቶች፣ እንግዲህ የዛሬ ፕሮግራሜ ይህንን ይመስል ነበር። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ይህ የሳምሪና ሄኒ ቲዩብ ነው። የሳምሪና ሄኒ ቲዩብን subscribe ያላደረጋችሁ አሁኑኑ subscribe አድርጉ። Subscribe ያደረጋችሁ ደግሞ ይጠቅማቸዋል ለምትሏቸው ሁሉ share ታደርጉልኝ እላለሁ ማለት ነው። ሁላችሁንም ስለነበረኝ ቆይታ አብራችሁኝ ስለነበራችሁ ከልቤ ከልቤ አመሰግናለሁ። በያላችሁበት መልካም ጊዜ፣ መልካም ቆይታ። የእግዚአብሔር ሰላም ከሁላችሁ ጋር ይሁን። አመሰግናለሁ። መልካም ጊዜ፣ መልካም ቆይታ ይሁንላችሁ።